ዑመይር ኢብኑ ሰዓድ አልአንሷሪይ ረዲየላሁ አንሁ ክፍል 2። ዑመይር በወጣትነቱ የነበረው ጠንካራ እምነትና ቀናኢነት እድሜው እየገፋ ሲሄድም አብረውት እንዲያድጉ አድርጓል። በዑመር ኢብኑል ኸጣብ ዘመነ ኸሊፋ ምንም እንኳን ዑመር የክፍለ ሀገራት አስተዳዳሪዎችን ሲመርጡ ከፍተኛ ጥንቃቄ ቢያደርጉም፣ በሱሪያ የምትገኘው ሂምስ ነዋሪዎች ለከተማዋ የተሾሙትን አስተዳዳሪዎች አማረሩ። ብሶታቸውን ለአሚረል ሙእሚኒን አሰሙ። ዑመር የክፍለ ሀገራት አስተዳዳሪ ሲመርጡ የምፈልገው ሰው በህዝቦች ውስጥ እንደ ተራ ሰው ሲኖር የአስተዳዳሪነት ባህሪ የማያሳይ፣ አሚራቸው ሲሆን ደግሞ ተራ ሰው መስሎ የሚኖር ነው ይሉ ነበር። ራሱን በልብስ በምግብና በሚኖርበት ቤት ከህዝቡ የማይልቅ፣ ከህዝቡ ጋር ሶላቱን የሚሰግድ፣ በፍትህና በእኩልነት የሚያስተዳድር፣ ባለጉዳይ በማንኛውም ጊዜ ለማስተናገድ በሩን ክፍት የሚያደርግ አስተዳዳሪ እፈልጋለሁ ሲሉ ተደምጠዋል። የሂምስ ነዋሪዎች ያቀረቡት አቤቱታና አስተዳዳሪ ለመምረጥ የሚጠቀሙበትን የራሳቸውን መስፈርት ከግምት ውስጥ በማስገባት ዑመር ኢብኑል ኸጣብ ዑመይር ኢብኑ ሰዓድን የክልሉ አስተዳዳሪ አድርገው ሊመርጡት ወሰኑ። ይህም የሆነው በዚያን ጊዜ ዑመይር በአረቢያ ምድረ ሰላጤና የታላቋ ሶሪያ ግዛቶችን እያቋረጠ በርካታ ከተሞችን ነጻ በማውጣትና የጠላት ምሽጎችን በማውደም በጎሳዎች መካከል ያለን ግጭት በማስታረቅና በደረሰበት ሁሉ መስጊዶችን በመገንባት ላይ የነበረው የሙስሊም ሰራዊት በመምራት ላይ ነበረ። ዑመይር የሂምስ አስተዳዳሪ የመሆን ሹመት እየከበደው ተቀበለ። ምክንያቱም ከጂሃድ የበለጠ የሚያስደስተውና የሚመርጠው ነገር ስላልነበረ ነው። ያን ጊዜም ቢሆን በጣም ወጣት ነበረ፣ በ20ዎቹ መጀመሪያ ላይ። ዑመይር ሂምስ እንደደረሰ ነዋሪዎችን በታላቅ የጀማዓ ሶላት ሰበሰባቸው። ሶላቱ ካበቃ በኋላ በቅድሚያ አላህን አመሰግን፣ የአላህ ሰላምታና ችሮታ በነቢዩ ላይ እንዲሆን ዱዓ በማድረግ የሚከተለውን አጭር ንግግር አደረገ። ህዝቦቼ ሆይ፣ ኢስላም ታላቅ ምሽግና ጠንካራ መግቢያ በር አለው። ምሽጉ ፍትህ ሲሆን በሩ ደግሞ እውነት ነው። ምሽጉን ከደመሰሳችሁ፣ በሩን ካፈረሳችሁ የዚህ ስነ ስርዓት ሃይማኖት የመከላከያ አቅም ታዳክሙታላችሁ። ኢስላም ስልጣኑ ወይንም ማዕከላዊ አመራሩ ጠንካራ እስከሆነ ድረስ አይበገሬ እንደሆነ ይቆያል። የስልጣኑ ጥንካሬ የሚመጣው ደግሞ በጭካኔ፣ በጅራፍ በመገረፍ ወይንም በሰይፍ ሳይሆን በፍትህ በማስተዳደርና እውነትን አጥብቆ በመያዝ ነው። ዑመይር ሂምስ አንድ ዓመት አስተዳደረ። ለኸሊፋው ዑመር አንድም ደብዳቤ አልጻፈም። መዲና ለሚገኘው ማዕከላዊ ግምጃ ቤት ምንም ቀረጥና ገንዘብ አላስገባም። ዑመር ረዲየላሁ አንሁ የክፍለ ሀገር አስተዳዳሪዎች ስራ በጥብቅ ይከታተሉ ነበር። እርሳቸው ከክቡሩ ነቢይ ሰለላሁ ዐለይሂ ወሰለም በስተቀር ከኃጢአትና ከዝቅጠት ተጽዕኖ ነፃ የሆነ ግለሰብ እንደሌለ ያምናሉ። በመሆኑም ጸሐፊያቸውን ጠርተው ዑመይር ኢብኑ ሰዓድ በአሚረል ሙእሚኒን ስም የተጻፈ ደብዳቤ እንደደረሰ ከሙስሊሞች የሰበሰብከውን ማንኛውም ግብርና ቀረጥ በመያዝ ስልጣንህን አስረክበህ እንድትመጣ ብለህ ጻፍለት አሉት። ዑመይርም ወደ መዲና አቅራቢያ ሲደርስ የበረሃው ፀሐይ አጎሳቅሎት ነበር። ሰውነቱ ተዳክሟል፣ ጸጉሩም አድጓል። አጠቃላይ ሁኔታውን ሲያዩ ረጅምና አድካሚ መንገድ የተጓዘ መሆኑን ያስታውቃል። ዑመርም ሲያዩት ተገረሙ። ምን ሆነክ ነው ዑመይር ሲሉ በጥልቅ ተቆርቋሪነት ስሜት ጠየቁት። እረ ምንም አልሆንኩም አሚረል ሙእሚኒን፣ ደህና ነኝ አልሐምዱሊላህ። በተጨማሪ ያሉኝን ምድራዊ ንብረቶች ሁሉ ተሸክሜያለሁ አለ። ለበይቱል ማል ወይንም ለሙስሊሞች ግምጃ ቤት ገንዘብ የተሸከመ መስሏቸው ምን ምድራዊ ንብረቶችን ይዘሃል ሲሉ ጠየቁት። ዝርዝሩን ነገራቸው። ምግብ የማስቀምጥበት ከረጢት አለኝ። ይህ ሳህን ደግሞ የምበላበት እንዲሁም ልብሴንና ጸጉሬን የምታጠብበት ነው አሉ። በእግርህ ነው የመጣኸው ሲሉ ዑመር ጠየቁ። አዎ አሚረል ሙእሚኒን ብሎ መለሰ። ህዝቦች መጓጓዣ ከብት አልሰጡህምን? እነሱ አልሰጡኝም፣ እኔም አልጠየቅኳቸውም። ለበይቱል ማል ያመጣኸው የቱን ነው? ምንም ነገር አላመጣሁም ብሎ መለሰ። ለምን ብሎ ዑመር ጠየቀ። ሂምስ ስደርስ አለ ዑመይር፣ ሂምስ ስደርስ የከተማዋን እውቅና መልካም ሰዎች ሰብስቤ ቀረጥ የመሰብሰቡን ኃላፊነት ሰጠኋቸው። ግብር ሰብስበው በሰጡኝ ጊዜ ከእነርሱ ጋር በመመካከር ከህዝቦች ለተቸገሩት ሁሉም አከፋፍያለሁ አለ። በዚህ ወቅት ዑመር ወደ ጸሐፊዎች ዞረው የዑመይርን የአስተዳዳሪነት ኃላፊነት እንዲያድሱ ነገራቸው። ዑመይርም ተቃወመ። እኔ አልፈልግም፣ ካሁን በኋላ ለእርሶም ሆነ ከእርሶ በኋላ ላሉ ሰው አስተዳዳሪ ሆኜ ልሰራ አልሻም አሚረል ሙእሚኒን አለ። ይልቁንም በመዲና ከተማ ዳርቻ በምትገኘው መንደሩ ከቤተሰቦች ጋር ለመኖር የኸሊፋውን ፈቃድ ጠየቀ። ኸሊፋውን ፈቀዱለት። ዑመይር ረዲየላሁ አንሁ ወደ መንደሩ ከተመለሰ በርካታ ቀናት ተቆጠሩ። ዑመር የእሱን ተጨባጭ ሁኔታ ለማወቅ ሐሪስ የተባለውን ታማኝ ረዳታቸውን ሲልኩት እንዲህ አሉት። ሐሪስ ሆይ፣ ወደ ዑመይር ኢብኑ ሰዓድ እንግዳ መስለህ ሂድ። አንድም እንኳን የቅንጦት ኑሮ ምልክት ካየህበት እንደሄድክ በፍጥነት ተመለስ። በድህነትና በችግር ላይ ሆኖ ካገኘኸው ግን እነዚህን ዲናሮች ስጠው በማለት 100 ዲናር የያዘ ቦርሳ አስረከቡት። ሐሪስ ወደ ዑመይር ወደሚኖርበት መንደር ሄደ። ቤቱን አጠያይቆ ደረሰበት። ቃል ምልልሳቸው እንዲህ ይነበባል። ሐሪስ አሰላሙ አለይኩም ወረሕመቱላህ። ዑመይር ወዓለይኩም ሰላም ወረሕመቱላህ። ዑመይር ከየት መጣህ? ሐሪስ ከመዲና። እዚህ ያሉ ሙስሊሞች እንዴት ናቸው? ሐሪስ ደህና ናቸው። ዑመይር ቀጥሎ አሚረል ሙእሚን እንዴት ነው? ሐሪስ ደህና ነው፣ ጥሩም እየሰራ ነው። ዑመይር የወንጀለኛ መቅጫ ህግጋት ይተገበራልን? ሐሪስ አዎ፣ በማመንዘር ወንጀል በልጁ ላይ የሚገባውን ቅጣት ፈርዶበት በቅጣቱም ልጁ ሞቷል። ዑመይር አላህ ሆይ ዑመርን እርዳው፣ እኔ የማውቀው እሱ ላንተ ከፍተኛ ፍቅር ያለው መሆኑን ብቻ ነው ሲል ዱዓ አደረገለት። ሐሪስ በእንግድነት ለ3 ሌሊቶች ቆየ። በእያንዳንዷ ሌሊት የሚቀርብለት ትንሽ የገብስ ዳቦ ብቻ ነበር። በሶስተኛው ቀን የአካባቢው ነዋሪ የሆነው ሰው ሐሪስን ዑመይርና ቤተሰቦቹ እኮ በታላቅ ችግር ላይ ነው ያሉት፣ አንተን ከራሳቸው አስበልጠው ከሚሰጡ የገብስ ቂጣዎች ሌላ የሚላስ የሚቀመስ የላቸውም አሉት። ሐሪስ ከአሚሩ የመጣውን 100 ዲናር የያዘውን ቦርሳ ለኡመይር አስረከበ። ምንድነው ይሄ ሲል ጠየቀ ዑመይር። አሚረል ሙእሚኒን ልከውልህ ነው አለ። ይልቁንስ ሰላምታዬን አቅርብልኝና ዑመይር አያስፈልገውም ብለህ ንገርልኝ አለ። ተቀበል እንጂ ዑመይር አለች የዑመይርና የእንግዳውን ንግግር ታዳምጥ የነበረችው ሚስቱ ከፍ ባለ ድምፅ። ከፈለከው ለራስህ ትጠቀምበታለህ፣ ካልፈለከው ደግሞ እዚያ ያሉ ችግረኞች ብዙ ስለሆኑ ለሌላ አስፈላጊ ነገሮች ታውለዋለህ አለችው። በመቀጠልም ሐሪስ የኡመይርን ሚስት ያለችውን ከሰማ በኋላ ዲናሮቹን ከኡመይር ፊት አስቀምጦ ሄደ። ኡመይር ገንዘቡን ወስዶ በትንሽ ቦርሳ አስቀመጠው። በዚያን ቀንና ሌሊት ያንን ገንዘብ ለተቸገሩት በተለይ አባቶቻቸው በጂሃድ ለተሰዋ ህፃናት አከፋፈለ። ሐሪስ ወደ መዲና ተመልሶ ያየውንና የታዘበውን ለዑመር አልፋሩቅ ሪፖርት አደረገ። ዑመር ምን አየህ በማለት ጠየቀው። ሐሪስ የሚያሳዝን ሁኔታ አሚረል ሙእሚኒን በማለት መለሰ። ዑመር ዲናሮችን ሰጠኸው ብሎ ጠየቀው። ሐሪስ አዎ አሚረል ሙእሚኒን። ዑመር ቀጥሎ ምን አደረገባቸው ሲል ጠየቀው። ሐሪስ አላውቅም፣ ነገር ግን አንድም ዲርሃም ለራሱ የሚያስቀር አይመስለኝም ብሎ መለሰ። ዑመር አልፋሩቅ ለኡመይር ደብዳቤ ጻፈለት፣ በአስቸኳይ እንዲያነጋግራቸው የሚያዝ። ኡመይር ደብዳቤው እንደደረሰው በቀጥታ ወደ መዲና ሄደ። ዑመር ሰላምታ ሰጠውና በመምጣቱ ደስታውን እየገለጸለት እንኳን ደህና መጣህ አለው። ከዚያም ስለ ገንዘቡ ጠየቀው። እባክህን ያደረክበትን ንገረኝ አለው። ልጆችም ሆነ ገንዘብ ሊጠቅሙበት በማይችሉበት ቀን ይጠቅመኝ ዘንድ አስቀምጬዋለሁ አለ ኡመይር። በዚህን ጊዜ ዑመር እንባ እያነቃቸው እኔ በታላቅ ችግር ውስጥ እንኳን ሆነህ ስሜታቸውን በቁጥጥር ስር ካደረጉ ጀግኖች መሆንህን እመሰክርልሃለሁ አሉት። ከዚያም በኋላ ምግብ እንዲጫንለትና ሁለት ጨርቅ እንዲሰጠው አዘዙለት። ምግብ እንኳን አያስፈልግም አሚረል ሙእሚኒን፣ 2 ሳዕ ወይንም 5 ኪሎ ገብስ ለቤተሰቦቼ ትቼ ነው የመጣው። ያንን ስንጨርስ ደግሞ አላህ ሱብሓነሁ ወተዓላ ይሰጠናል። ሁለቱን ጨርቆች ግን ለሚስቴ እወስድላታለሁ። ልብሶቿ ተቀዳደው ራቁቷን ልትሆን ምንም አልቀራትም ሲል መለሰ።
ዑመይር ረዲየላሁ አንሁ ከዑመር አልፋሩቅ ከተገናኘ በኋላ ዑመይር ኢብኑ ሰዓድ ብዙም አልቆየም፣ አረፈ። ለዚህ ዓለም ግርግርና ውጣ ውረድ የሚበገር ሰው አልነበረም። ትኩረቱ ሁሉ ከሞት በኋላ ለሚጠብቀው ዓለም ነበር። ዑመር የህልፈቱን ሕይወት ዜና ሲሰሙ እጅግ አዘኑ። በተሰበረ ልብም ሙስሊሞች በሚገባ ለማስተዳደር እንደ ዑመይር ኢብኑ ሰዓድ አይነት ስብዕና የተላበሱ ሰዎች እገዛ ያሻል ነበር ያሉት ረዲየላሁ አንሁ።